ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የራህማ ቲዩብ ቻናል ተከታታዮች እንዴት ዋላችሁ? ሰላም ናችሁ? ዛሬ አንድ መረጃ ይዤላችሁ ቀርቤያለሁ። ለባህሬኖች ቤት ውስጥ ሰራተኛ የሚሰሩ፣ ቤት ውስጥ ወይም ቤት ውስጥ የቤት ሰራተኛ ሆኖ በመደቦቻቸው ላይ የሚሰሩ ማለት ነው። ምናልባት ኮንትራታቸው ጨርሶ ለመሄድ የጉዞ ሰነድ ወይም የተከለከሉ ከሆነ ስልክ ጽፍላቸዋለሁ በመጨረሻ። ባህሬን ውስጥ ወይም የማስፈራሪያ ድብድብ የሚደበድቧቸው፣ አስፈራርቶ ሊደበድቧቸው የሚሞክሩ ካሉ ባህሬን ውስጥ ማለት ነው። እና በጣም ጥሩ መረጃ ነው፣ አዳምጡ። የአካል ወይም የአእምሮ የመንቀሳቀስ እገዳ ይጥሎቦታል፣ ይሰሙታል ይላል ይሄ ማለት ነው። ምክንያቱም አንቺ ወይም ታመሽ የስነ ልቦና ወይም የአካል ጉዳት ላይ ከደረሰብሽ እዚህ ጋር ቁጥር አስቀምጦልሻል። ደውለሽ ወዲያው ደውለሽ ወደ ህግ ቤት ወይም ወደ ህግ ያስቀመጠውን ለመሄድ ማለት ነው። ስለዚህ ወይም message ወይም 995 ወዲያው ትደውያለሽ። እዛ ይወስዱሻል፣ መጥቶ ይወስዱሻል። በኮሮና ምክንያት ምናልባት አስነጠሰሽ ህጋዊ ሆናችሁ ማለት ነው። ይሄን የማወራው ለህጋዊ ናቸው። ህጋዊ ሆናችሁ ኮንትራታችሁ ለጨረሳችሁ እንዲሁም ደግሞ አንዳንድ ማስፈራሪያ የሚደርስባችሁ ካለ፣ የሚደበድባችሁ አረቦቻችሁ፣ መዳቦቻችሁ የሚያስፈራራችሁ፣ እንደገና ደግሞ ወይ በአሰሪዎቻችሁ ግፍ ያለባችሁ ካለ በጣም ጥሩ መረጃ ነው ያለው። ምናልባት የቤት ሰራተኛ ሆናችሁ ይህን information ምንም ስለማይኖራችሁ ይችላል። እኔ ደግሞ በዩቲዩብ ላይ በዩቲዩብ ገጼ ላይ ያወራዋለሁኝ። ገብታችሁ እያንዳንዳችሁ ባህሬኖች እንድታደም ባህሬን ውስጥ የቤት ሰራተኛ ለምትሰሩ፣ የቤት ውስጥ ሰራተኛ ለምትሰሩ ለእናንተ ጠቅማችኋል። ኮንትራት ጨርሳችሁ ወይም ደግሞ በግድ ተገዳችሁ ኮንትራት ቦታ መሄጃ ቦታ የላችሁም ወይም ደግሞ የሆነ ተገፍታችሁ በጣም እንትን የምትሉ ከሆነ፣ ተገዳችሁ የማትፈልጉት ነገር አድርጉ የምትባሉ ከሆነ፣ እንደገና ደግሞ በቤት ውስጥ ታማችሁ የሐኪም ቤት ማሄድ የማትችሉ ከሆነ ወዲያው ደውላችሁ ፖሊስ ጋር፣ ፖሊስ ወዲያው መጥቶ አንስቷችሁ ወደ ጤና ተቋም የሚያደርሷችሁ፣ ገባችሁ? ስለዚህ ባህሬን ውስጥ ላላችሁ ሁላ ጠቅላላ እኔ አሁን እችን መረጃ ይዛችሁ ወዲያው እችን ቁጥር አሁን ልክላችኋለሁኝ በእንትን ላይ ማለት ነው፣ በዩቲዩብ ላይ፣ በዩቲዩብ ገጼ ላይ እጽፍላችኋለሁኝ። እና የትኛውም ኢራናዊ ሳይሆን የቤት ውስጥ ሰራተኛ የሚሰራ ባህሬን ውስጥ ምናልባት በመደቦቻቸው እያስፈራሩ ወይም የሆነ አካላዊ ወይም ስነ የመንቀሳቀስ ወይም እገዳ እንደተጣለቦት ይሰማዎታል ወይም የአካል የአእምሮ ህመምተኛ ከሆናችሁ ወይም የስነ ልቦና ህመምተኛ ከሆናችሁ፣ በሽተኛ ብዙዎቻችሁ ስላሉ የሐኪም ቤት በብዛት አንዳንድ ሰዎች አሉ፣ የሐኪም ቤት የሚያደርሱ ሰዎች አሉ። ሐኪም ቤት እንዳታገኙ የሚያደርጓችሁ አካል ጉዳተኛ በቃ አእምሯችሁ እስከሚያማችሁ ወደ አእምሮ ህመም ድረስ እስከሚደርሱ ድረስ ሐኪም ቤት የማያደርሱ ሰዎች አሉ። የተለያየ ሀገር ዜጎች፣ የባህሬን ዜጎች ባይሆኑ የተለያየ ሀገር ዜጎች ባህሬናዊ የሆኑ ሰዎች አሉ። ስለዚህ ለነሱ እናንተ ወዲያው በሞባይላችሁ የትኛው ሞባይል ዋትስአፕ ሆነ በኢሞ ሆነ የማትጠቀሙም ከሆነ ወዲያው 995 ወዲያው ደውላችሁ ወደ ፖሊስ ይመጣል። ከፖሊስ ወደ ህግ ቦታ ትቀርባላችሁ። ህግ አሰሪዎቻችሁ ይቀርባሉ። ከዛ ተጠይቃችሁ ሀገራችሁ የምትሳፈሩ ከሆነ ወደ ሀገራችሁ በህግ ፊት ለፊት ሆናችሁ ወደ ሀገራችሁ ትሄዳላችሁ። ምናልባት አሁን በዚህ በኮሮና ሰዓት ካለ ደግሞ ኮንትራታችሁ ጨርሳችሁ ያለ ፍላጎታችሁ የሚያሰራችሁ ካለ ወዲያው ደውላችሁ እንደዚህ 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 ፈልጌ ነበር፣ አረብኛም ከቻላችሁ በአማርኛ ነው link ኡን ያስቀመጠው። እና ምናልባት ይሄ ነገር የጉዞ ለኢትዮጵያ ይላል፣ ለውድ ኢትዮጵያውያን እና መልእክት ለሚያነቡ ሁላ ይላል። ስለዚህ የአካል ወይም የአእምሮ የመንቀሳቀስ እገዳ እንደተጣለቦት ይሰሞታል ይላል። መታወቂያ ወይም የጉዞ ሰነድ እንዳያገኙ ተከልክለዋል ይላል። ሁለተኛ ማለት ነው። ስለዚህ ሶስተኛ ውጥነት የሌለው ክፍያ፣ ውጤትነት ነው የሚለው፣ ውጤትነት የሌለው ክፍያ ይከፍሎታል ወይም ክፍያው ከነአካቴ ተከልክሏል። ክፍያ ምናልባት ደሞዝ የተከለከላችሁ ካላችሁ፣ ምናልባት ደሞዝ የተከለከላችሁ ካላችሁ፣ ክፍያ ደግሞ መጀመሪያ ተነጋግራችሁ የመጣችሁበት አሳንሶ የሚሰጣችሁ ከሆነ፣ እንደገና ደግሞ ክፍያ ወይ አጠቃላይ የማይከፍላችሁ ከሆነ ደውላችሁ መናገር ትችላላችሁ። ማስፈራሪያ እና ወይም ዛቻ ይደርስቦታል ወይም ተገዶ ገንዘብ እንዳይከፍሉ እናሰጠውታለን። ተገዶ ገንዘብ እንዳይከፍሉ እናሰጠውታለን ያደርጋሉ ይላል። ብቻ በአማርኛ በእንግሊዝኛ ነው በአማርኛ የተረጎመው። አማርኛው ትክክል አድርጎ አልጻፈው። እኔ ላንብብላችሁና ማለት ነው። ምናልባት አስገድደን ገንዘብ እናሰጣችኋለን ለማለት ፈልጎ ይሆናል። የአካል ወይም የስነ ልቦና ጥቃት ይደርስቦታል ይላል። ስድስተኛ ሁለተኛ የቅጥር ቃል ገብቶ ያውቃሉ። ምናልባት ኮንትራታችሁ ጨርሳችሁ ያለ ፍላጎታችሁ አስገድዶ የሚያስጨምራችሁ ከሆነ ለማለት ፈልጎ ይሆናሉ። እንግዲህ ይህንን ነገር እንትን አሉት። ሰባተኛ ለረጅም ሰዓታት ያለ እረፍት ወይም እንዲሰሩ ይገደዳሉ። ይሄ በጣም አሪፍ ነው። ወይም የጉልበት ብዝበዛ ደርሶቦታል። ምክንያቱም ያለ እረፍት ረጅም ሰዓት በጣም ያለ ምንም እረፍት የምትሰሩ ከሆነ ኮንትራት ቤት ሆናችሁ ነው። ይሄንን የማነበው ኮንትራት ቤት ሆናችሁ መዳቦቻችሁ ያለ እረፍት ዝም ብላ የጉልበት ብዝበዛ የምታደርግባችሁ ከሆነ ወዲያው ደውላችሁ እንደዚህ እንደዚህ ታደርግብኛለች ብላችሁ ማለት ምክንያቱም የጉልበት ብዝበዛ ነው። በኋላ ላይ ለበሽታ ትዳረጋላችሁ፣ ለተለያየ አካለ ጉዳት ትዳረጋላችሁ። አንደኛ ገንዘብ አገኘ ነው ተብሎ ጤና ማጣት ሁላ አለ። ስለዚህ ያው በረህመት ጌታቸው መማር አለብን። ስለዚህ አካላችን ደህና አካላችን ይዘን መተን አካላችን አጥተን መሄድ የለብንም። በቃ ይቅር፣ ሁሉም ነገር ይቅር ብለን ወደ ህግ እጃችን ሰጥተን ወደ ህግ ቀርበን ወደ ሀገራችን በሰላም መሳፈር። በቃ እዚህ ጋር አገር ቤትም ሄዶ እኮ የቤት ስራ መስራት ይቻላል፣ ሰራተኛ መሆን ይቻላል። አለቀ እዚህ ጋር ማለት ነው። ስለዚህ አንተ የሰው ሀገር ከሰው ሀገር መተህ አካልህን ጎድሎ ወይም አይንሽን አካልሽ ጎድተሽ አካልሽን አሳተሽ ከምትሄጂ ሀገርሽ ላይ ከደህና አካልሽ ገብተሽ ሀገርሽ ላይ ብትሰሪ አንድ ውጤት ነው ብዬ ነው እኔ ማምነው ማለት ነው። ስለዚህ ስምንተኛ በጭካኔ የተሞላበት ወይም ሰብአዊ የኑሮ ሁኔታ ውስጥ ንውጥ ኖሮ ያውቃሉ ለማለት ፈልጎ ነው። በጭካኔ ወይም የተሞላ ሰብአዊ የተጓደለው ነገር መናገር መዳብ ወይም እንዲህ እንዲህ ናችሁ ብላ መናገር ከተናገረች እዚህ ጋር ግዴታ ወደ ህግ መቅረብ አለባት። እንግዲህ እዚህ ጋር ማንም ሰው ሰው ነው፣ ሰው እኩል በመሆኑ ሰው በመሆኑ ይከበራል ብዬ አምናለሁ እኔ ማለት ነው። ስለዚህ አንዳንድ ቆሻሻ ሰዎች አሉ፣ አንዳንድ አረቦች አሉ። እነሱን ለህግ አጋልጦ መስጠት ነው፣ ምክንያቱም እንዲማሩ በህግ ማለት ነው። እና ለእኛ ኢትዮጵያኖች ያላቸው አመለካከት አንዳንድ ሰዎች አሉ። አልሐምዱሊላህ ረብል ዓለሚን ባህሬን በጣም ጥሩ ሀገር ነው። ለባህሬንም ያላቸው አመለካከት ነው፣ ለኢትዮጵያኖችም ያላቸው አመለካከት በጣም ጥሩ። አንዳንድ ከአንዳንድ ካንትኖች ከአንዳንድ ከሌላ አገር ዜጋ ከመጡ በስተቀር ሌላ በጣም ጥሩ ሰዎች ናቸው ብዬ አስባለሁ። ስለዚህ ባህሬኖች ውስጥ የሰው ቤት ሰራተኛ የምትሰሩ ኮንትራታችሁን ጨርሳችሁ ለመሄድ ከፈለጋችሁ ወደ ህግ ጋር ቀርባችሁ አይ አይሆንም አይቻልም ወይም የአንቺ አየር መንገድ የለም ልትባይ ትችላለሽ። አየር መንገድ አሁን ኢንሻአላህ ኩዌትና ኳታር ዱባይ እያነሱ ነው፣ ቢሩትም እያነሱ ነው። እሱን ከጨረሰ ባህሬንም ያያል ብዬ አስባለሁ ኢንሻአላህ። አሁን ምንም አይነት ነገር መረጃ የለንም፣ ግን በህግ ከለላ መሆን ትችላላችሁ። ምናልባት በጣም ተሰቃይታችሁ ለጊዜ ለማሳለፊያ በሌሊት በየቀኑ ጭቅጨቃ ካለባችሁ፣ በየቀኑ አስገድዶ የማትፈልጉት ነገር የሚያደርጓችሁ ካለ ወደው ህግ ከለላ እንድታገኙ ነው። ምናልባት ይሄንን መረጃ የማያውቀው ሰው ሊኖር ይችላል። ይሄን መረጃ ላነብላቸው የወደድኩት ማለት ነው። ስለዚህ እባካችሁ ምናልባት የገደብ ወይም የጤና ተቋማት የማግኘት ሁኔታ ከሌለ፣ ሐኪም ቤት አሟችሁ ሐኪም ቤት ማግኘት ከሌለባችሁ ካልሰጣችሁ፣ ሐኪም ቤት ካልወሰዳችሁ ወደ አሰሪዎቻችሁ የጤንነትና ወይም እዚህ ጋር ታማችሁ እንኳን ሐኪም ቤት ካላገኛችሁ ወዲያው ነው ያ ህመም እየተባባሰ እናንተ ለሞት የምትዳረጉት፣ ለሌላ ነገር የምትዳረጉት። ስለዚህ ወዲያው ደውለው ወደ ህግ ከለላ እንዲያደርጉ እና የጤና ተቋማት እንዲያገኙ ያደርጉልዎታል ማለት ነው እላችኋለሁኝ። ስለዚህ ይህን ሁላ ያነበብኩላችሁ ለባህሬኖች ናቸው። የቤተሰብ አባላት ወይም ወንድሞቻችሁ በማንኛውም መልኩ እንዳያገኙ ተደርጓል። ምናልባት ይሄ ሁሉም ጊዜ ያለ ነው። ስልክ የሌላቸው ሰዎች አሉ። ስልክ የሚከለክሏቸው በየወሩ ነው፣ በየ15 ነው፣ ምናልባት በ3 ወር ነው፣ በ4 ወር ነው የምትገናኙት። እናንተ ታውቁታላችሁ ስልክ ከሌላችሁ ማለት ነው። ስለዚህ ስልክ ከጠየቃችሁ የሚከለከላችሁ ከሆነ በህግ እንድታስጠይቁ ህግ ከለላ አድርጎ ስልክ እንድታገኙ ያደርግላችኋል እላችኋለሁኝ። ባህሬን ውስጥ በጣም አሪፍ መረጃ ነው የወጣው እዚህ ጋር ማለት ነው፣ ባህሬን ውስጥ ማለት ነው። ስለዚህ በሀገሪቱ ውስጥ የሚኖሩ ወይም የሚንቀሳቀሱበት በህገ ወጥ መልኩ ነው የሚለው። ይህ ምንም ለእናንተ ምንም እንትን የሚል አይደለም። በሌላ መረጃ ይዤላችሁ ቀርባለሁኝ። ስለዚህ ጓደኞቼ፣ ስለዚህ የሰው ቤት የምትሰሩ፣ ህጋዊ ሆናችሁ በመዳም ከለላ ሆናችሁ ለምትሰሩ፣ የጤና ተቋማን ለማታገኙ፣ እንዲሁም ደግሞ ጭቅጨቃ ወይም የተለያዩ ነገሮች ማድረግ የማትፈልጉት ነገር ካለ ተገዳችሁ በግድ በግፍ የሚያስገድዳችሁ ከሆነ ወደ ህግ ከለላ ማድረግ ትችላላችሁ። ወደ ህግ ወዲያው ደውላችሁ ወደ ህግ ከለላ ማድረግ ትችላላችሁ። ምክንያቱም ከጤንነት የሚበልጥ ነገር የለም ብዬ ነው የምነግራችሁ። ስለዚህ ባህሬን ያላችሁ ሰዎች እንደገና ደግሞ ስልክ ላይ ማለት ነው ቤተሰቦቻችሁ ደውላችሁ በየ15ቱ ነው በየሳምንቱ ነው የምታገኙት ወይም ማለት በየሳምንት ነው ወይ በየ15 ነው ወይ በየወሩ ነው ወይስ በየ3 ወሩ ነው በየ4 ወሩ ነው? የራሳችሁ ይሄ አማራጭ ነው። ምናልባት ስልክ የሌላቸው ከ100% 25% ሊኖር ይችላል ባህሬን ውስጥ ማለት ስልክ የማይሰጧቸው፣ ምክንያቱም ተደዋውሎ ወይ ይጠፋሉ ከማለት አንዳንድ አሰሪዎቻቸው አይሰጧቸውም። እና ለዛ ስለሆነ ኮንትራታን ከጨረስሽ በኋላ ይሰጡሻል። እንደውም እኔ አሁን አንዷ አለች በጣም በእንትን ነው፣ እስቲ እሷን ራሱ እስቲ በደንብ አድርጌ ጠይቂያት ለእናንተ ላብራራላችሁ ላቀርብላችሁ እችላለሁ እላችኋለሁኝ። ስለዚህ አዳምጡት ይሄን ነገር፣ ይሄን መረጃ ባህሬን ውስጥ ለምትገኙ ለቤት ውስጥ ለቤት ሰራተኛ፣ ቤት ውስጥ ሞባይል ካላችሁ ይሄንን ቁጥር text አድርግላችኋለሁ፣ ቁጥሩን ነግራችኋለሁ ማለት ነው። ምናልባት ከሌላችሁ፣ ካላችሁ እሰየዋ፣ ከሌላችሁ ግን ለእናንተ ይጠቅማችኋል። ስለዚህ እላችኋለሁኝ። ይሄ የፖሊስ ነው። 995 ያኔ 995 995 ፖሊስ ጋር ነው የምትደውሉት። ይሄ የፖሊስ ቁጥር ነው። 995 995። Text ደግሞ call, chat or text ይላል። ስለዚህ እሱን ደግሞ 37 78 99 95፣ 37 78 99 95 የመጀመሪያው ማለት ነው። 37 78 99 95 የመጀመሪያው ቁጥር አስምሩበት፣ ጽፍላችሁ ከታቻችሁ ማለት ነው። ስለዚህ ሁለተኛ ደግሞ 37 78 78 89 95፣ ሁለተኛው 37 78 89 95። Okay፣ ሁለተኛ። ሶስተኛ ደግሞ 32 00፣ አሁንም 32 0 0 03 27 ሶስተኛ ቁጥር ነው። ይሄን ያዙ። 38 22 07 91፣ 38 22 07 91። Okay፣ 91። ይሄ የመጨረሻ አራተኛው ነው። 38 ደግመዋለሁ፣ 22 07 91 ለእናንተ ይጠቅማችኋል። ምናልባት የሆነ የከፋ ችግር ሲገጥማችሁ ወዲያው save አድርጋችሁ በ chat ወይም በ record መጠቀም ትችላላችሁ። ኢሞ ወይም WhatsApp መጠቀም ትችላላችሁ ማለት ነው። ስለዚህ በቴሌግራም በፌስቡክም መገናኘት ትችላላችሁ። ምናልባት በፌስቡካቸውን ገጽ እንትን ብሏል፣ ምናልባት ተለቋል። እኔ አዲስ ነው ገና ያየሁት። ለእናንተ ይጠቅማችኋል፣ ለእናንተ ላድርሳችሁ ብዬ ነው እላችኋለሁ ጓደኞቼ። ስለዚህ ቁጥሮችን ጠቅላላ ጽፌ ያቀርብላችኋለሁ። የመጀመሪያ የፖሊስ ቁጥሩን ያዙት፣ 995 995 የፖሊስ ቁጥር ነው። 995 የፖሊስ ቁጥር ነው። በኢትዮጵያ በስብሃናል በባህሬን ውስጥ ተገዳችሁ የማትፈልጉትን ነገር እንድታደርጉ አሰሪዎቻችሁ ካስገደዷችሁ ወዲያው ስልክ መደወል ወይም በየትኛውም ሰው ደግሞ ጎረቤታችሁ ባለው ስልክ አስደውላችሁ ህይወታችሁን ማዳን ነው። ከህይወት በላይ ደግሞ ምንም የሚመጣ ነገር የለም። ህይወት ህይወት ነው። ህይወት ስትኖር ነው ማንም ነገር የሚኖረው። ህይወት አፈር ሊሳ ተነስታ ህይወት ትቀጥላለች። ስለዚህ ጓደኞች ተስፋ አትቁረጡ። ተስፋ የቆረጣችሁ ሁላ ተስፋ ሰጣችኋለሁ። እኔ ተስፋ መቁረጥ፣ በአላህ ተስፋ መቁረጥ ጥሩ አይደለም። አላህንም እናስከፋዋለን፣ ፈጣሪያችንን እናስከፋዋለን እላችኋለሁ ጓደኞቼ። ባህሬን ውስጥ የቤት ሰራተኛ ሆናችሁ ለምትሰሩ ኮንትራታችሁ ለጨረሳችሁ ህግ ከለላ አድርጋችሁ ወደ ሀገራችሁ እንድትሳፈሩ ያደርግላችኋል። ወደ ህግ ጋር መቅረብ አለባችሁ። የባህሬን ህግ በጣም ጥሩ ህግ ነው። ለኢትዮጵያኖቹ ለየትኛውም ሀገር ዜጋ እኩል ነው የሚቆመው። ስለዚህ ወገኖች አትፍሩ። ምናልባት የሚያስፈራራችሁ የፖሊስ ጋር ወስጄ እንደዚህ ያደርጋችሁ ለሚላችሁ ካሉም ይላሉ ሊሉ ይችላሉ። አንዳንድ የህገወጥ የተለያዩ ከሌላ ሀገር ዜጎች የሚመጡ ስነ ምግባር የተሞላ የጎደላቸው አሉ። እነዛን ሰዎች ደግሞ ለህግ ማሳለፍ ነው። ትላንትና አንድ እህታችን ራሴን አመመኝ ስትላቸው ከነ እቃዋን አውጥቶ زبالة ላይ ያስቀምጧል። አውጥቶ ከነ زبالة አስቀምጣት። ከዛም በኋላ ምንድን ነው ያደረጉት?
ወዲያው ነው ፖሊስ 995 ደውላ ወደ ፖሊስ መጣ እንዳለ ነው ቤተሰቡን ወስዶ quarantine ያስገብቶ እሷም እንትን እንዲባል፣ ምክንያቱም የሰብአዊ መብት ይሰማቸዋል። ህጋቸው በጣም ደስ የሚል ህግ ነው ያላቸው። በዛ ላይ ደግሞ የኛ የኢትዮጵያ መንግስት እባክህን ቆንስላ እንዲከፈትልን፣ ያው ኮሮና ቫይረስ ስራ እንደበዛባችሁ እናውቃለን። የተለያየ የህግ የባለስልጣናቶች፣ የመንግስት ባለስልጣናቶች እንዲሁም የሚመለከተናል ባህሬን ውስጥ የምትሉ ሰዎች ካላችሁ እባካችሁ በጣም ፓስፖርት ለማሳደስ የተቸገሩ ሰዎች አሉ። ቪዛ ለማሰራት እባካችሁ እባካችሁ በዚህ እንኳን ተባበሩ እንላችኋለሁ። ሌላው ሌላ ነገር ይደርሳል። እባካችሁ አሁን ባህሬን ውስጥ ያወጣው ኢራናዊ ሆኖ የሆነ ሁላ CPR የሌለው ሆስፒታል ማግኘት አይችልም ስላለ CPR ም ለማሰራት እባካችሁ ፓስፖርታችን እንዲታደስ አድርጉልን። እባካችሁ ይህን ነገር አስተላልፋለሁኝ። እባካችሁ በሌላ ቪዲዮ እስከምመጣ ድረስ ቪዲዮውን አበዛሁባችሁ፣ አዳምጡት። ባህሬን ውስጥ ስላላችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ ተደግመን እስከምንገናኝ ድረስ